አታቲ ጉነነው በመለጠ እርማጨ በዋጠ ይነው ባቃቂጠ በንሰነሰ ጭራ በይዘ ከዘራ ቡሩሙ ይጃጁ ቢዘኒ ያፍጃጁ ያማሞተው ነገር ቀብረው ያስጣጥቡ ያለኒ እናዘዙ የዲ የባለኒ ለሚጠረን የቡ። አታቲ አይሞት ባይነብርም የኳኔ ያማጥጡ የኳኔ ጦማኑ ቀነሙ ቲዘልል ወብሸሽና ዋውያይ ታፈሪጭ ወጣድ የቂረን ይመስል። አታቲ አህበዚ ግፍት ባታቲም አታቲ ቲቀርስም ቀረሰም ኩል ያበን ከተቲ የይዘና ይገፍር አጀግረው አይሞቲ ዝራሂ ሊጮኙ ለፌ ባንገትኑ ተታነቃት ቢብሉ ቢስጉ ፊቲቲ ይኖ ተባይነት ባልቅ ይሆን ድረስ የማል የወልፊና የሰብቃ ይገደድ ለነፍስ ያወኖ ምስ። አታቲ አታትማ ይኖ ይነሷ ማሙረ በቁረት አይኮች ቢያወኖ በሞረ ይኖ የተወለደ ኢኖ ተትወለደ አሆኝማይ ድረስ ተሱትነት ያለ ዱንቅ የክት ልብስ። አታቲ የሆነን ቁናኒ የሆነን የቂናኒ ናውርር በባኩ አሁቲ በቃነ ቀኒ ግንማቴ ዝሆም በላለ በላለ የውድጎ የነዘው ላቲጀነ ጀብዱ ለዋለነ ለፌ ላለነ ላትየነ ላለቸ እሮሻት ቲያጠብቅ ሀገር ቲያቀና ላከታን ክቸ እች ኤቦ በልሙ ገለታሃን አብሙ ጥረረሙ ስመው አግደርድርሙ ዘማሊ አንሳቢ አማዮዲ ጋሼ ታምራየው በልሙ። የጉራጌ ኬርታ የክስታኔ ኬርታ የሶዶ ጎርደና ኑረና ኬላ ተኑረና አገር ጉጉር ላበን ለኬር ጌትነተው ለብላቴነተው።
እዲ የኳያል ተሽልቦ ማለስ ማለስን እሽል በላለዴ እንጣን እንኳን ደህና መጣችሁ። የጉራጌ ሕዝብ ማንነትን በኢትዮጵያና አንድነትና ነጻነት እቅፍ ውስጥ የሚለው የአቶ ታምራየው መጽሐፍ ለመመረቅ፣ የብላቴን ጌታ ታምራየውን መጽሐፍ ለመመረቅ እዚህ ስለመጣችሁ እጅግ አድርገን እናመሰግናችኋለን። ከእናንተ ጋር ጥሩ ሰዓት ይኖረናል። አብራችሁን ትቆዩ ዘንድ በድጋሚ እንጋብዛችኋለን።
የጉራጌ ዞን ምክር ቤት አፈ ጉባኤ ክብርት ወይዘሮ አርሺያ አህመድ፣ የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል፣ እንዲሁም የጉራጌ ዞን የመንግስት ተጠሪ አቶ ክፍሌ ለማ፣ እንዲሁም ጥሪ የተደረገላችሁ ክቡራትና ክቡራን እንግዶቻችን መድረኩ በይፋ መጀመሩን ስንገልጽላችሁ በደስታ ነው። እንኳን ደህና መጣችሁ። በላለዴ እንጣ፣ የእንጣቢ፣ የተኝቢ፣ የብሳቢ። ስለዚህ መድረኩ በይፋ መጀመሩን እናበስራለን። እንግዶቻችን ስለመጣችሁልን እጅግ በጣም እናከብራችኋለን። ደስ ብሎናል።
በመቀጠል እንደ ባህላችን መሰረት ዝግጅቱን የምንጀምረው በምርቃት ይሆናል። ስለዚህ ከዚህ በኋላ የምጠራቸው ሰዎች ወደ መድረክ ይመጡና ምርቃት ስነ ስርዓት እንጀምራለን ማለት ነው። አቶ አማረ ኃይሉ፣ አቶ ግርማ ቦጋለ፣ ሊቀ ሕሩያን ብርሃኑ ዋቃ፣ ቀኛዝማች ኃይሉ ቃለወልድ እንዲሁም አዝማች ይርጋ ገብሬን ወደ መድረክ እንጋብዛቸውና በምርቃት እንጀምራለን።
የገዛ የትባረክለ፣ የወለደ ይላቅለ፣ የቀበጠ ያገኝ፣ ያገኘ ያቦርድለ፣ የበረደን ይልብስ፣ የለበሰ ያሙቅን፣ ወሽ ተገረድ ታቅማጥልን ተወልዲ ቀላማ በኬር ተዋልም ትግባ። ልፋተኝ ገበሬ በኬሬው ዓለም ይግባ። አገር ይጥብቅ ወታደር በኬሬው ዓለም ይግባ። አርደኛ በኬሬው ዓለም ይግባ። ነጋደኛ በኬሬው ዓለም ይግባ። ሁሉም በኬሬው ዓለም ይግባ። አርዴ ትደምቅም እንደመክም ግረዝም ሩጥሙም አምልጥም ስደድሙም ይዝም የሰደደንም አይስላብክም የሰደድክም አያምልጥክም። ዚህ ደቅ ነገር ያሰንብትልን። ብላቴን ጌታ ህሩይ፣ ብላቴን ጌታ ህሩይ ታምራየው ሲማ ፈያ ነገራት እየነም ፈያና ጀግርዝ እንዝነው ኬር የስማ እዚ መሰረት አቆመልን መሰረተ ይቁም ዘረኩን ኮከብ ይሁን እዚ አካበብከ ኩሉም በኬርዋልን ግባ ሰብከኔ ሙላልከ ሰብከኔ ሙላልከ ተቦጅዳ አይታጠብ አተጅዳ ባሬሁ አተጅዳ ክርማኔሁ ሜጢ ደንበልኩ መንዙ ስልጤሁ ሰብከኒ ከተትም ሙሌሁ ዚደንቅጋ የሰንብትልን የሶዶ የጎርደና ታሪክ ይዘም ያቢተተም አስፋፋም አበንም ያስፋፋም ያብን ይሰብነን የሙላልነ ይምርቂ ጉርዜ ይሁን ይሞል ዝጌረው ይሁን ይሁን ዝጌር ኬር ይሁን ኬሪ ለአገርኛ ይሁን ኬሪ ለሰላም ይሁን።
አትርሙኝን በምርቃት በምድር ይውጣ በሰማይ ይውረድ። ምርቃት አሚን ለባለ ይኩን ነገር ላቀተኛ ይኩን አገርኛ ሰላም ይኩን ፍቅር ይኩን። ብላቴ ጌታ ጌታ የጠብከ የጠብከ አሁን እድሜ ያብከ ጤና ያብከ ተገሚት ደጎይ በእድሜ ያብከውም ጉንስ የተክልከውም ብለም በፍቅር ንበርም ባዮች የባርክልክም የባየ ባየ ባርክልክም ዘር በሙሉ የተባረከ ይኩን። እዚ ቀላል ነገር ደብሌው ዘየንን በጣም ማለ ነገርን ለቤተ ጉራጌም ለክስታኔም በጣም በጣም ፈርቀናጭ ባይሆን በጣም ማለ ነገርን ተዚፍትም ድንቅ የተረገም ከነም ነገሮች ነው በዚህ ተዘለዘሉም ቲያልቅ ደል አገር ደ መሰረት ታድጉ ዘም መሰረት በሆነም ቀላል ነገር ለሀገር ይቂና እኒ ቴውዱም ቲያልቅ እድሜ ጤና ያብከ አሁን የሚሰብከን ይሙላልከ ማለቂ እድሜና ጤና እድሜ ጤና ጠባን ባበነ የቀረስከን ትጨርሱ ሌላም ትቀርሱ ጠንካራ ሰብነ እሽኮ በአገር ጉዳይ ቀል የለ ማለቅ ታሪክ ዘየም አሁን የታሪክ ሰብ የቀና የቀና እድሜ ያብከ ጤና ያብከ ዘርደ ይትባረክ። በዚህ የተሰበሰበ ሙሉሞ ለደባል የመጣው ገና ቢያን የተባረክለ ጊያን የተባረክለ። ዚህ መጽሐፍማ በጣም የተወደደ ይኩንም ሶስት አራት አምስት ዙር ይታተምም ያልቅም በመላ ኢትዮጵያ ይሽከረከር ስም ያጢራ መጽሐፍ ይሆንልከ ስም ያጢራ መጽሐፍ ይሆንልከ። በዚህም ተደቆሙም በሚዲያም በምንም ሁሉ ያገለግልሙከ ወጣቶች እዝጌር ይባርክም ይትባረክም ይንብርም። በዚህ የተሰበሰበ ኩልም እዝጌር ያንብርን። በይ ኩልሙ በአገርን አገርኛ ኢትዮጵያ ይባርክልነ ይቀድስልነ ዙሪያን በመላእክት ያጠብቅልነ ግፍታዋን ለምለም ይሁንልነ በአገርኛ ምካት የጥፋልነ ጦርነት በቃን ይበለነ እዝጌር በቃን ይበለነ ጦርነት የብቃነ የሰላም ሀገር ይሁን የፍቅር ሀገር ይሁን የስምምነት ሀገር ይኩን። ዓለምም ሰላም ይቀናልነ ሰላም በኩልም እያሹ ሰላም ይሆንልነ። በሆነም ኢትዮጵያኛ እዝጌር ይጠብቅልነ። አውዚ ኒዝ ጾም ሲስተን ቀርስ ጾም ለሀገርኛ ሰላም ፍቅር ወሚያግባቢያ ይቀናልነ። ዛው የድንቅ የባሉ ነገር እቅድ ይዙ ዚ ምክክርም ባሉም ዚ መካከሩም ነገር በሰላም ይመካከሩም በሰላም ይስማሙም በሰላም ለሀገርኛ መሰረት ያድግ ነገር ይቀናልነ። ዚ ያለ መንግስትማ እዝጌር ያንብርልነ። ይሰበንን ፈያ ነገር የሙላለ ሁሉም ፈያ ነገር ይስማ ጉርዜም ብርቦ ወጣቴም ብርቦ ማለት ባዮች በላቅምቦ ሰቦች ትደምቅሙን ድመቅም ድመቅም ሰላም ያበነ ፍቅር ያበነ በይ በዚህ በጎደለ መድኃኔዓለም የብላቤውን ይሁን ኪር ለአሳታሚዎች ይኩን ኪር በዚህ ለሰበሰብ ኩሉ ይኩን ኪር ለሀገርኛ ለኢትዮጵያ ይኩን።
ጥሪው በደረሰኝ ሰዓት የተሰማኝ ትልቅ ደስታ አለ። ይህን ትልቅ ሕዝብ ወክሎ ባህልን፣ ቱሪዝምን ሕዝቤ እና መንግስት በሰጠኝ አደራ መሰረት በምመራበት ዞን ላይ ይህን ትልቅ መጽሐፍ ተጽፎ በዚህ በአማረ መንገድ ሲመረቅ ማየት በጣም ትልቅ ደስታን የሚፈጥር ነው። በጣም ደስ ብሎኛል። በድጋሚ እንኳን ደስ አላችሁ። የጉራጌ ሕዝብ ታሪክ፣ ባህል፣ ትውፊት ሰፊ ነው። በጣም ባህር ነው ባህል በራሱ። በዚህ ባህር ውስጥ ካሉ ትላልቅ ታሪኮቻችንና ትውፊቶቻችን ጨለፍ አድርጎ እንዲህ ለሕዝባችን ለንባብ፣ ለሕዝባችን ለልማት የሚያውሉ ሰዎች ስናገኝ ደግሞ ትልቅ እንደ አንድ ተወላጅም እንደ አንድ የመንግስት ኃላፊም ትልቅ ደስታን ይፈጥራልና በጣም ደስ ብሎኛል። ጸሐፊውን አሁንም በተቋሜና በእኔ ስም በድጋሚ እንድታመሰግኑልኝ በአክብሮት ጠይቃለሁ። በተረፈ ይሄን መጽሐፍ እንደ አንድ መንግስት ተቋም ከዚህ በኋላ በምንሰራቸው ስራዎች ውስጥ እንደ ትልቅ ማጣቀሻ ለሌሎች ተግባሮቻችንም ለሌሎች ስራዎቻችንም የምንጠቀምበት ይሆናል። በሌሎችም ከመጽሐፉ ጋር ተያይዞ ባለው ጉዳዮች ላይ የምንሰራቸው ስራዎችን አብረን የምንሰራ ይሆናልና ይህን ያህል በአጭር ዝግጅት ካልኩ ይበቃኛል። ለጸሐፊው ለሕዝባችንም ትልቅ የደስታ ቀን ነውና በጣም ደስ ብሎኛል። ለደራሲው እንኳን ደስ ያለዎት፣ ለሕዝባችንም እንኳን ደስ ያላችሁ። እኛም እንደ ተቋም ኃላፊነቱን ወስደን የምንሰራበት ሁኔታ ስለተፈጠረ ትልቅ ደስታ ተሰምቶናል። አመሰግናለሁ።
ብዙ ስለ ራሴ አላቅም እውነቱን ለመናገር እና ታሪክ ሲቀመጥልን ታሪክ መጣያችን ሳይሆን ታሪክ መማሪያችን እንዲሆን እንዲህ እንዲህ ያሉ ሰዎች ያውም በዚህ እድሜ ጽፈው ስላበረከቱልን በእኔና በትውልዴ ስም እጅግ አድርጌ ላመሰግናቸው ይገባኛል።
ክብርት አድሻ መሐመድ የጉራጌ ዞን ዋና አፈ ጉባኤ፣ ክቡር አቶ መሐመድ ጀማል የጉራጌ ዞን ዋና አስተዳዳሪ፣ ክቡር አቶ ክፍሌ ለማ የጉራጌ ዞን የመንግስት ተጠሪ፣ እንዲሁም ከቡኢና ከኬላ ከሌሎችም አካባቢዎች ከሀገር ቤትም አካባቢ ከሰባት ቤትም አካባቢ የመጣችሁ የተከበራችሁ እንግዶች፣ ጥሪውን አክብራችሁ የመጣችሁት እንግዶች በላለዴ እንጣ ኤተንቤ እያልኩ ሰላምታ አቀርባለሁ። እግዚአብሔር ያክብርልኝ። በአዲስ አበባ ዩኒቨርሲቲ መምህርና እውቅ ገጣሚና ጸሐፊ የነበሩት የአቶ መንግስቱ ለማ አባት አለቃ ኃይሉ ወልደ ታሪክ ልጃቸው በጻፉት ትዝታ ዘአለቃ ወልደ ለማ ታሪክ ነው 1959 የታተመው። ከሁሉ የሚበልጥ ጉራጌ ነው። በትውልድ የተባለ እንደሆነ ጉራ ማለት አማሴን ያለ አገር ነው። የሸዋ መኳንንት ሲባል ሴት ወይዘሮ ቢባል የጉራጌ ትውልድ የሌለው የለም። ከትውልድ ሁሉ የጉራጌ ትውልድ ይበልጣል ብለዋል። የአዶልፍ ፓርልሳከ ምስክርነት። እኚህ ሰው ትውልደ ቼኮስሎቫኪያ ነበሩ። በ1928 ዓመተ ምህረት ኢጣሊያ ኢትዮጵያን ስትወር ራሳቸውን ቼኮስሎቫክ የኢትዮጵያ ንጉሠ ነገሥት ወታደር ሲሉ ሰይመው በጦርነቱ ከኢትዮጵያ ጎን ተሰልፈው ሲዋጉ በነበረበት ጊዜ ውስጥ ስለ ጉራጌዎች ተሳትፎ እንዲህ ሲሉ ገልጸዋል። በንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ትእዛዝ ጉራጌዎች ቀድመው በአገራቸው የጀፎረ ወይም የጀፎረ ማለት በሰባት ጉራጌ መንገድ ማለት ነው። የማታውቁ ጀፎረ ወይም ጀፎረ ይሉታል። የመንገድ ስራ ልምድ በመጠቀም 1500 ጉራጌዎች ከደሴ ጀምሮ እስከ ኮረም ድረስ ከዚያም አልፎ ወደ አሸንጌ ሐይቅ የሚወስደውን መንገድ እንደሰሩ ያስረዳሉ። ይህም ሲሆን ጉራጌዎች ከሰማይ አውሮፕላን የሚያዘንብባቸው ቦምብና በምድር የመትረየስ ተኩስ እሩምታ እየታገሱና የሕይወት መስዋዕትነት እየከፈሉ ሲሰሩ እንደነበር መገመት ይቻላል። የጠቅላይ ሚኒስቴር አብይ አህመድ ምስክርነት። ክቡር ጠቅላይ ሚኒስቴር አብይ አህመድ በሰኔ 13 ዓመተ ምህረት ወልቂጤ ከተማ በአንድ ህዝባዊ ስብሰባ ተገኝተው የጉራጌ ህዝብ የኢትዮጵያ ጣዕም ነው ማለታቸውን የጉራጌን ህዝብ የሚያኮራ ታላቅ ምስክርነት ነው። በመጨረሻም ይህ መጽሐፍ እንዳዘጋጅ አነሳስቶ ላስጀመረኝና አበርትቶም ላስፈጸመኝ ለልዑል እግዚአብሔር ምስጋና ይድረሰው እላለሁ። ከዚህም ባሻገር መጽሐፉን ሳዘጋጅ በቆየሁባቸው ዓመታት እርዳታቸውን ላልተለየን ቤተሰቦቼና ወዳጆቼ፣ በተጨማሪም መጽሐፉን በማዘጋጅበት ጊዜ በተለያዩ መንገዶች የረዱኝና እንዲሁም መጽሐፉን ለማስመረቅ አስተባባሪ ኮሚቴ በማቋቋም የረዱኝ ወዳጆቼን በሙሉ ከልብ አመሰግናለሁ።
ከወዳጆቻቸው የተሰጠ ካባ አለ። እሱም ለክብራቸው ይሆን ዘንድ ነው የተዘጋጀው። በእውነት የተደረገው ነገር በቂ ነው ተብሎ አይታመንም። ትልቅ ነገር ነው የተደረገልን። ነገር ግን ያለን ልናደርግ የምንችለው ካባ ነውና ይህንን ካባ ለብሱልን በክብር።
ቢትወደድ ባህሩ አብርሃም በክብር እንዲያለብሱልን እንጋብዛችኋለን።
ካባ ብቻ አይደለም፣ ታጅሙሆም ኳጉርዝን ጭራ ሚነቦትን ጭራ ከካባ ጋር አይነጣጠልም። ሸላሚውም ተሸላሚውም እጅግ በጣም የሚወደድ የተከበረ ሰው መሆን አለበት። ካባ ሲደመር ጭራ ለመሸለም በጉራጌ ባህል።
እንዲሁ ባለቤታቸውን በእርግጥ አመስግኑልን። የእሳቸው መኖር፣ የእሳቸው መደገፍ፣ የእሳቸው አብረዋቸው ማገዝ ነውና ይህን ክብር ያሳየን። ለእርሶም ክብር እንሰጣለን። እናቴ እድሜ ስጦት።
ሌላም ሽልማት አለ። ቢትወደድ ባህሩ አብርሃምን ከልብ እናመሰግናለን። ይሄኛውን ሽልማት ደግሞ የሚሸልሙልን የተከበሩ የጉራጌ ዞን የመንግስት ተጠሪ አቶ ክፍሌ ለማ ይሆናሉ። አዋርድ ነው። ይኸው እንግዲህ ተከፍቶ እናየዋለን አብረን። ሞራል ስጡልን።
ይከፈት።
ጥንቃቄ የሚፈልግ ውድ ዕቃ መሆኑን ከመድረክ እየተነገረን ነው። እንደም እንኳን ታጅሙት አለበል ትትለቅ ደግሞ። ኦ፣ እጅግ በጣም ያምራል። የሚያምርን ነገር ተመልካቹም እያየው ያምራል ብሎ መናገር ዲግሪውን ከፍ ማድረግ ነውና፣ በነገራችን ላይ ምስሬ ልታነበው ትችላለች።
ልሞክር። እሺ። ክቡር ብላቴን ጌታ ታምራየሁ ሲማ ጨነቆ፣ በሕይወት ዘመኖ በሶዶ ክስታኔ ጉራጌ ማህበረሰብ ውስጥ ከተፈጠሩ ብሩህ አእምሮ ካላቸው ብርቅዬ ሰዎች መካከል አንዱ እርሶ በመሆኑ ከፍ ያለ ደስታና ክብር ይሰማናል። እነሆ ከመምህርነት አልፈው የታሪክ አጥኚና ጸሐፊ በመሆን ከዚህ ቀደም በዋና አዘጋጅነት ላበረከቱት የክስታኔኛ፣ አማርኛ፣ እንግሊዘኛ መዝገበ ቃላት በተጨማሪ በዛሬው ዕለት የተመረቀውን የጉራጌ ሕዝብ ማንነት በኢትዮጵያ አንድነትና ነጻነት እቅፍ ውስጥ በሚል ርዕስ መጽሐፉን ጽፈው ለትውልድ ቅርስ በማስቀረቶ ይህንን የመታሰቢያ ስጦታ ስናበረክትሎ በታላቅ ክብርና ደስታ ነው። የመጽሐፉ አስመራቂ ኮሚቴ፣ አዲስ አበባ፣ የካቲት 19 2014። እናመሰግናለን።
እጅግ በጣም እናመሰግናለን። ደስታውን መግለጽ ትችላላችሁ። ጋሼ ብላቴ ጌታ ታምራየሁ ሲማ ሽልማቱን ለሰጡልን የተከበሩ የጉራጌ ዞን የመንግስት ተጠሪ አቶ ክፍሌ ለማ እናመሰግናለን።
እውነት ከልቤ ነው የምነግራቸው። የእውነት እውነት ነው። አንድም ቀን እሸለማለሁ ብዬ ሰርቼ አላውቅም። ያ ቢሆን ኖሮ ጥሩ ስራ አልሰራም ነበረ። ስለሸለማችሁኝ እግዚአብሔር ያክብራችሁ። በክስታኔኛ ናውርር ዝራኤሊ ዝጌር ቢደሌም ዝራኤሊ ባልጠለፍ ሌላም የቀረጽኩን መጣፊ ነው። እኩል ባለንም እኩል ባኩልም የጉራጌ ሕዝብ ጉራጌና ኑሮ ወይም የጉራጌ ሕዝብ ኑሮ የሚል ነው እና እግዚአብሔር ካደለኝ እድሜውን ከሰጠኝ እሱም አጋምሻለሁ። ምናልባት እሱም ደግሞ መቼ እንደሚወጣ አላውቅም። እግዚአብሔር በፈቀደበት ጊዜ ይወጣል። እዚህ ላይ የማሳስባችሁ ደግሞ ሌላ ነገር አለ። እኔ ላልፍ እችላለሁ ነገ። ጉራጌ ታሪካዊ ማንነቱና እንዲሁም ደግሞ ትውልዳዊ ማንነቱን ደግሞ እንዲያውቅ ያስፈልጋል። ወጣቱ ትውልድ ይሄን ማወቅ አለበት። ይህም ሲሆን ደግሞ በኢትዮጵያ እቅፍ ውስጥ መሆን አለበት። ኢትዮጵያ የተቸገረችው ዛሬ በእንደዚህ ብትንትን ያለ ነገር ነው። ጉራጌ ከኢትዮጵያ የጠበበች ሀገር የለውም። የጉራጌ ሀገር ኢትዮጵያ ናት። ያቺ ጠባብ ቦታ ብቻ። ስለዚህ ይህ መጽሐፍ በትውልዱ፣ በአዲሱ ትውልድ፣ ባለው ትውልድ እንዲነበብ እጠይቃለሁ። በትምህርት ቤቶችም መምህራንም እዚያም ላይ ጽፌያለሁ። መምህራን ተማሪዎች ቢያነቡት ጥሩ ነው። ሰው መጽሐፍ ሲጽፍ አተርፋለሁ፣ ነግዳለሁ ብሎ አይደለም።
እየከሰረም ነው፣ ግን ለህብረተሰቡ ይጠቅማል በሚል ነውና እግዚአብሔር እድሜውን ስለሰጠኝ ለዚህ ላደረሰኝ እሱን አመሰግናለሁ። እናንተንም አመሰግናለሁ። ባለስልጣኖቹንም አመሰግናለሁ። እግዚአብሔር ውለታችሁን ይክፈላችሁ።
እናመሰግናለን። የምረቃ ስነ ስርዓቱ በይፋ ከመከፈቱ በፊት ኬርታ የተባለ ዓለም አቀፍ ይዘትና መልክ ያለው የባህልና የልማት ድርጅት ተቋቁሞላቸዋል። በሌላ መልኩ ማለት ነው። እርሱ ማዕከል ወይም ተቋም እዚህ መካከላችን ይገኛል። ከምርቃቱ በፊት እኔም ለብላቴ ጌታ ታምራየው ሲማ ጋቢ ማልበስ እፈልጋለሁ። ጋቢ በጉራጌ ዘንድ ያው ትልቅ ባህል እንዳለው ይታወቃል፣ ቦታ እንዳለው ይታወቃል። የባህል ልማት ድርጅትም ነው። ኬርታ የባህልና ልማት ድርጅት ዋና ስራ አስኪያጁ አቶ አየለ ፈይሳና አርቲስት ምናሉሽ ረታ ወደዚህ እየመጡ ይገኛሉ። እሱን ላስቀድም ብዬ ነው። እባካችሁ ሞራል ስጡልን። ጋሼ ብላቴ ጌታ ታምራየው ሲማን ጋቢ ማልበስ ይፈልጋሉ። በባህል ዘርፍ ላይ የሚሰራ ድርጅት እንደመሆኑ መጠን ስለ ባህል ብዙ ብለዋል፣ ብዙ አበርክተዋል በሚል ነው የመጡትና የመንግስት የስራ ኃላፊዎችም ባሉበት እርሳቸው ራሳቸው ይሸልማሉ፣ ያለብሳሉ።
ጸጋ ያልብስልን፣ ዕድሜ ይስጥልን።
ኬርታ የባህል ልማት ድርጅት ነው። እንግዲህ ቢሮው እዚህ ልደታ አብነት አካባቢ አለ። ወደፊት እሱም በብዙ ስራዎች ወደ እናንተ ይመጣል። አንዱ መገለጫችን የሆነውን ኬርታ በባህል ጀምሮታል። እናመሰግናለን። አሁን ወደ ይፋዊ የመጽሐፍ ምረቃ ስነ ስርዓት እናልፋለን። ወደ መክፈቱ። እሺ፣ ይህንን ምስሬ በእጇ የያዘችውን መጽሐፍ ለሳምፕል ወይም ለናሙናነት በመያዝ የመክፈት ስነ ስርዓቱን የሚያከናውኑልን የጉራጌ ዞን ዋና አስተዳዳሪ የተከበሩ አቶ መሐመድ ጀማል ይሆናሉ። ወደዚህ እንዲመጡና እንዲከፍቱልን በይፋ እንጋብዛለን። እዚህ በኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ የተከፈነው የተሸፈነው እንዲሁም በባንዲራ ብቻ አይደለም በነጠላም ጭምር ነው። ነጠላውም ትርጓሜውን ለእናንተ አልነግራችሁም። ከዚያ በኋላ ነው መጽሐፉ እየወጣ ያለው። እጅግ በጣም ደስ ይላል። ደስታው የጋራችን ነው።